ገንዘብ የለሽም?
ከድሮ የአባቴ ጓደኞች ጋር የሆነ ንግድ ለመጀመር ብዬ ሆቴሌንም ባንክ ያለውንም ገንዘቤን በሙሉ ንብረቴን አጥቼዋለሁ።
ቆይ ምን አይነት ቢዝነስ ቢሆን ነው ይሄንን ሁሉ ገንዘብ ያጣሽው? እርግጠኛ ነኝ በቃ የሆነ ህገወጥ ነገር ውስጥ ገብተሻል አይደል?
እኔም ማውቀው ህጋዊ እንደነበር ነው። ሁሌም ቢሆን እኔ የምጠቃው በማምናቸው ሰዎች ነው። ሳሚ።
አንተ ቤት በኩል ገብተህ ነው? ለነገሩ ሌባ ቤት በኩል ገባ ይባላል።
ቤዛ፣ ሁሉንም ነገር ስታወራ የነበረውን በጠቅላላ ሰምቻችኋል። ቆይ ለምንድን ነው ይሁን ሁሉ ነገር ከኔ ደበቅሽው? ለምንድን ነው ያልነገርሽኝ?
ብነግርህ ምን ትፈይድልኛለህ ሳሚ? እንግዲህ ሁሉም ነገር እንደሰማሁ ነው። አሁን ያለኝ ቤቴና መኪና ብቻ ነው።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? የሁላችሁም ባያላችሁበት ሰላማችሁ ይብዛልኝ። ዛሬ እያላችሁ የመጣሁት ቤዛ ድራማ ክፍል 15 ነው። በዚህ ክፍል ላይ እንግዲህ ቤዛ በጣም ተስፋ ቆርጣለች ማለት ነው። ምክንያቱም በጣም ፈተናዎች ወደ እሷ እየመጡ ይገኛሉ። ምክንያቱም እንግዲህ ከአንዱ ወጣው ስትል አንዱ እየሆነባት በጣም አስቸጋሪ ሁኔታ ላይ ትገኛለች። እንግዲህ በስተመጨረሻም ተስፋ እንደቆረጠች ስትናገር ሰምተናታል። በሌላ በኩል ደግሞ የሱራፌል የጸባይ ለውጥ ነው ማለት ነው። እንግዲህ ሱራፌል ካሁን በፊት ከቲጂ ጋር እንግዲህ ለቲጂ ታዛዥ ሆኖ ከእግሯ ስር ሆኖ ቲጂ ያለችውን ነገር ሁሉ እሺ እያለ እንግዲህ እንደ ታዛዥ ሲያገለግላት ተመልክተነው ነበረ። በዚህ ክፍል ደግሞ በጣም hard ሆኖ ቲጂ ላይም እንግዲህ እየጮኸ ተመልክተነዋል ማለት ነው። ሱራፌልን እንደዚህ ጸባዩን ምን ሊቀይረው ቻለ የሚለውን ነገር አብረን የምናይ ይሆናል። ውድና የተከበራችሁ የቻናል ቤተሰቦች ለዚህ ቻናል አዲስ ሲሆናችሁ subscribe እያደረጋችሁ አብራችሁን ቆዩ። ነባሮች ደግሞ እንደተለመደው ሀሳብ አስተያየታችሁን እየጻፋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ በአክብሮት ጋበዝኳችሁ። እንግዲህ ሱራፌልን ምን ጸባዩን ቀየረው? ቲጂንስ ምንድነው ተስፋ ያስቆረጣት? በሌላ በኩል ደግሞ ሉሲ እንግዲህ በጣም ሳሚ ላይ እየጮኸችበት ትገኛለች። ምክንያቱም የቲጂና ማን ነው የቤዛና የአንተ ግንኙነት ለመረዳዳት ሳይሆን እንግዲህ ለሌላ እንደሆነ እኔ ማውቅ ያለው እያለች ሳሚን ስታበሳጨው ተመልክተናል። እንግዲህ ሳሚም ይህን አይነት ጥርጣሬ አንቺም ትጠረጥሪናለሽ ብዬ አላስብም ነበረ፣ በተደጋጋሚ ጊዜ አስረድቼሻለሁ፣ እንዴት እንደዚህ ብለሽ ትጠረጥሪኛለሽ እያላት ተመልክተናል። እንግዲህ ሱራፌልን እንግዲህ ምን ጸባዩን ሊቀይረው ቻለ የሚለውን ነገር አብረን እናያለን። በሌላ በኩል ደግሞ ዶክተሩ እቤት ድረስ በመምጣት ቲጂ ላይ እየጮኸባት ይገኛል። ነገሮች በጣም እንግዲህ እንደ ሀረግ እየተወሳሰቡ ነው ያሉት ማለት ነው። በጣም ለተመልካች ራሱ ግራ እስከሚገባ ድረስ ነው እየሆነ ያለው ማለት ነው። ምክንያቱም በጣም ነው ነገሮች እየተወሳሰቡ ያሉት ማለት ነው። እንግዲህ ዶክተሩንስ ይሄን ያህል ቲጂ ቤዛ ላይ እንዴት ሊጮህባት ቻለ? ሱራፌልስ ደግሞ ምን ሆኖ ነው ይሄን ያህል የሆነው የሚለውን ነገር አብረን የምናይ ይሆናል። እንግዲህ ሱራፌል እንደዚህ ቤዛ ላይ እየጮኸ ያለበት ምክንያት ሱራፌል የክብር ጉዳይ ነው ይላል እንጂ ቤዛን በደንብ ነው የሚያፈቅራት ማለት ነው። እንግዲህ ያው ትዳሩን አስፈርሶም እንግዲህ ወደ ቲጂ እንዲገለበጥ ያደረገው ምክንያት ያው አንዳንድ የሴት ጓደኛዎች እንደዚህ ነው የሚያደርጉት። እንግዲህ ወንድ ልጅ ደግሞ በትንሽ ነገር መታለል ይችላል ማለት ነው። ለዛ ነው እንጂ ቤዛን ሱራፌል በደንብ ነው የሚወዳት። በሌላ በኩል ደግሞ ቤዛን ሶስቱም ያፈቅሯታል ማለት ነው። ቤዛን ዶክተሩም ያፈቅራታል፣ ሳሚም ያፈቅራታል፣ እንዲሁም ደግሞ ዶክተሩም ያፈቅራታል ማለት ነው። ባለቤቷም ያፈቅራታል። አውቆ ነው ገንዘቧን ፈልጌ ነው እንጂ ያለው አሁን ላይ እንግዲህ እያደረገ ካለው ሁኔታ ስናየው በጣም ነው የሚያፈቅራት። ከወንድ ጋር ስታወራ አይወድም። ከወንድ ጋር ሲያት ይናደዳል። በጣም የተለያየ ነገር። በሌላ በኩል ደግሞ እንግዲህ ዶክተሩን ዋሽሌ ብላ ነግረዋለች ማለት ነው። እሱም እንግዲህ ይሄን ነገር ማድረግ ለምን አስፈለገ? ለምንድን ነው ከባሏ ስትደብቅ የቻለችው? ይቺ ልጅ እውነት ከባሏ ሌላ ሌላ ወንድ ለምዳለች። እኔ እያለሁ ደግሞ ሌላ ሰው ሊወስዳት አያስችልም። ምክንያቱም ለእሷ ብዬ ነው ይሄን ያህል ጊዜ የቆየሁት እያለ ነው ማለት ነው ሳሚ። እንግዲህ ሳሚን ነው እየጠረጠረ ያለው ማለት ነው ዶክተሩም። እንግዲህ ሱራፌልም ሆነ ዶክተሩ አሁን ላይ አይናቸው ያለው ሳሚ ላይ ነው። ዶክተሩ እንግዲህ ከአሁን በፊት የሱራፌልን ጓደኛ በማግኘት ለሱራፌል ጠቀም ያለ ብር እንዲሰጠውና ልጅቷ እንድትታከም እንደሚያደርግ ብሩን ሰጥቶት ነበር። እንግዲህ ይሄን ነገር ለምን ሊያደርግ እንደፈለገ ለእኔም አልገባኝም ማለት ነው። ምናልባት ከቅንጭርቲ መረጃ ለማግኘት ፈልጎ ይሁን ይሄ ለእኔም እንግዲህ ምንም የገባኝ ነገር የለም ማለት ነው። በሌላ በኩል ደግሞ ቲጂና ሱራፌል እንግዲህ ተጣልተዋል ማለት ነው። እሱ ምንድን ነው ቲጂ እያለች ያለችው ሁሉንም ነገር በትዕግስት ማረጋገጥ ይኖርብሃል። ከቤዛ ጋርም ሆነ ከዶክተሩ ጋር መጣላት የለብህም። ስሜትህን ተቆጣጥረህ መረጃዎችን መሰብሰብ አለብህ ነው እያለች ያለችው። ሱራፌል ደግሞ እንግዲህ ቤዛን ስለሚያፈቅራት አይኑ እያየ ጆሮ እየሰማ የሌላ ሰው ስትሆን ማየት አልቻለም ማለት ነው። እንግዲህ ሱራፌል ለቲጂ እንዳላት ከሆነ እኔ እሷን አፍቅሬያት ሳይሆን ምንም ቢሆን የ80 ሚስቴ ናት፣ እንዴት አይኔ እያየ ከሌላ ሰው ጋር ስትላላስ አያለው ነው የሚለው። ቲጂ ደግሞ እንግዲህ ቤዛን አፍቅራሃት ነው ከእንደገና እያለች እንግዲህ ከአሁን በፊት የነበረው ሱራፌል መስሏታል። ሱራፌል እንግዲህ ሁላችንም እንዳየነው በጣም ጸባዩ ተቀይሯል። በጣም hard ሆኗል። አይደለም ቤዛንና ወንዶቹን ራሱ እያስፈራራ ነው የሚገኘው ማለት ነው። በዚህም ሁኔታ እንግዲህ ለቲጂ ከአሁን በፊት የምታውቂው ሱራፌል እና ስትዩ የሚመጣው ሂድ ስትዩ የሚሄደው ሱራፌል እርሹ ካሁን በኋላ የሚያወራሽ ሱራፌል እንግዲህ የማታውቂው በራሱ ስሜት የሚመራው ሱራፌል ነው ሲላት እንግዲህ ቲጂ ለማረጋጋት ብትሞክርም እሱ በጣም ነበረ የተናደደው ማለት ነው። ሱራፌል እንግዲህ በገዛ እጁ ነው ትዳሩን ሊያጣ ያለው ማለት ነው። ምክንያቱም ቤዛ ማለት በጣም መልካምና አስተዋይ ጠንካራ ሴት ናት። ስላመነችውም ስላፈቀረችውም ነው ቤቷንም ሆነ መኪናዋን በስሙ ያደረገችለት ማለት ነው። አንዳንድ ጊዜ ውድና የተከበራችሁ የቻናሌ ቤተሰቦች ሰውን ልጅ ወደዋለሁ ነው እንጂ ይወደኛል የሚለው አማርኛ በጣም ስህተት ነው ማለት ነው። በጣም ስህተት ነው። እንግዲህ አንዳንድ ሴቶችም ሆነን ወንዶች ስናፈቅር እነሱ የሚያፈቀሩን ይመስለን እና ማድረግ ያሌለብንን ነገር እናደርጋለን። ይሄም እንግዲህ ቤዛ ያደረገችው ነገር ነው ማለት ነው። ቢያንስ በስሙ ማድረግ አልነበረባትም። ማድረግ ቢኖርባት እንኳን በሱም በእሷም ስም ቢሆን እንኳን የተወሰነ ነገር ልታደርግ ትችላለች ማለት ነው። እንግዲህ ልታገኝ ትችላለች። በሌላ በኩል ደግሞ እንግዲህ ሳሚ ቲጂ ላይ እና ሱራፌል ላይ የያዘው ቪዲዮ አለ። ምናልባት ቤዛ ቤቷን ሊያስመልስላት የሚችለው ነገር ሳሚ ጋ ያለው ቪዲዮ ሊሆን ይችላል። እንግዲህ መጨረሻ አካባቢ ላይ እንደሰማችሁት ከሆነ ለሉሲ ቤዛ እያለቀሰች ካሁን በፊት የሆነችውንና ለሳሚ ያልነገርኩት ነገር አለ፣ ሆቴል አለኝ ብዬ ነግሬዋለሁ፣ ግን ሆቴሌም በባንክ ዕዳ ተይዟል። ካሁን በፊት ስራ ጀምሬ ነበር ከትልልቅ ሰዎች ጋር። ያ ስራ ስለከሰረ እንግዲህ ምንም አይነት ንብረት አይኖረኝም። ቤቱም ሆነ መኪናው በሳሚ በሱራፌል ስም ነው። ሆቴል ደግሞ በባንክ ዕዳ ተይዟል። ስለዚህ ምንም የለኝም። አሁን በጣም ስለደከመኝ ወደ ህግ ነው መሄድ ያለብኝ። እንግዲህ ህግ ዳኘኝ፣ እነሱም የእጃቸውን ማግኘት አለባቸው እያለች ነበረ። እንግዲህ ምናልባት ሳሚ ጋ ያለው የቪዲዮ መረጃ ምናልባት አሳማኝ ከሆነ ቤዛ ቤቷን ልታገኝ ትችላለች እንጂ ያ ቪዲዮ አሳማኝ ካልሆነና እውነት ቤዛ ቤቷ እንደሆነ እንዲሁም ደግሞ ትዳር ጓደኛዋ እንደማገጠባት የተለያዩ መረጃዎች ካልተገኙ ያው እንግዲህ ቤዛ ባዶ እጇን ነው የምትወጣው ማለት ነው። እና ይሄ ነገር ብዙ ነገር ሊያስተምራችሁ ይችላል። ምክንያቱም እንዳያችሁት እንግዲህ እየተጎዳች ያለችው ባመነችውና ባፈቀረችው ሁሉ ነገሯን፣ ንብረቷን፣ ራሷን እንኳን አሳልፋ በሰጠችው ሰው ነው ማለት ነው። እያለችም የነበረችው እንግዲህ ሁልጊዜ የምጎዳው በማምነውና በምወደው ሰው ነው። ሆቴሌን የሚያጣሁት በጣም በማምናቸውና በምወዳቸው በአባቴ ጓደኞች ነው። እነሱ ያሉኝ ህጋዊ ስራ እንስራ ነበረ፣ ግን ስራው ህገ ወጥ ስለነበረ ለመወረስ ችለናል እያለች እንግዲህ በጣም ልቧ ተሰብሮ ለሉሲ እየነገረቻት እያለች ነበረ እንግዲህ ሳሚ ከውጪ የመጣው ማለት ነው። ሳሚ እንግዲህ ይህን ነገር ሁሉንም ነገር እንግዲህ እየሰማ ነበረ ውጭ ላይ ቆሞ። እንግዲህ ሳሚን በጣም እየተናደደ ቤዛ ለምንድን ነው እንደዚህ ያደረግሽው? ይህ ሁሉ ሲደርስብሽ ለምን አልነገርሽኝም? እያለ እንግዲህ እየተናደደ ሰምተነዋል ማለት ነው። ይህንንም እየተነጋገሩ እያሉ ከውጭ ሱራፌል ይመጣል ማለት ነው። ሱራፌልም እንግዲህ ሳሚን ካየው ከመግደል ወደኋላ አይልም። ምን ሊፈጠር ይችል ይመስላችኋል? በጣም ነው እንጃ ውስብስብ ያለ ነገር ነው ቤዛ ህይወት ላይ እየተፈጠረ ያለው። ምናልባት እንግዲህ ይሄንንም ነገር ሊያወጣት የሚችለው ሳሚ እጅ ላይ ያለው ቪዲዮ ከሆነ እንጂ እውነት በጣም ነው የምታሳዝነው። አንዳንድ ጊዜ ይሄ ድራማ ብዙ ሰዎች ህይወት ላይ እየተፈጸመ ያለ ነገር ነው። አብሶ በዚህ ዘመን ሰው ሁሉን ነገር ትቶ ወደ ገንዘብ ፊቱን ባዞረበት ሰዓት ሁላችሁም ጥንቃቄ ማድረግ ይኖርባችኋል ማለት ነው። እንግዲህ ገንዘብ የሰውን ህይወት ያድናል ይገዛል እያልኩ ሳይሆን ግን ለሰው ህይወት አስፈላጊ ነው። ሰውን በአሁን ጊዜ ራሱን እያጣ ያለው በገዛ ገንዘቡ እንዲሁም ደግሞ ባመናቸው ሰዎች ነው ማለት ነው።